እነሱ ትንንሽ ይዘው ሲመጡ ዛሬማ ትልቅ ነው ይዤ የሚሄደው ብሎ ትልቅ ድንጋይ ይዞ መጣ። ከዛ ይዛችሁ መጣችሁ? አዎ፣ በሉ ወርውሩት የያዛችሁትን ድንጋይ አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐሰሶሙ በመስቀሉ፣ ሐሰሶሙ በጥበቡ ወረከቦሙ በመስቀሉ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የዲያብሎስን ተንኮል የዲያብሎስን ቁራኝነት ሲያጠፋበት ከልደቱ ጀምሮ ነው። ይህንን የሸረበውን ሴራ የሰረዘበትና ሰውን ከማህፀን ጀምሮ ተቆራኝቶ በእናቱ ማህፀን አብሮ ከወጣም በኋላ ተቆራኝቶ ክፉ ሲያሰራው፣ ጣዖት ሲያስመልከው፣ ኃጢአት ሲያሰራው ይኖር ነበርና ክርስቶስ ከእመቤታችን ዘእንበለ ዘርአ ብእሲ ያለ ሰው ዘር ወይም ያለ ወንድ ዘር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በሆነበት ጊዜ ይህንን ግብር ለውጦ እንዳይቆራኝ ወይም ደግሞ ከሱ እንዳይደርስ አድርጎታል። በተወለደም ጊዜ ኢየሩሳሌምን በእሳት በመላእክት ሰይፍ አሳጥሯት በኢየሩሳሌም አካባቢ ርኩሳን መናፍስት አይደርሱም ነበር። እሱ ባለበት አካባቢ፣ እሱ በተወለደበት አካባቢ አይደርሱም ነበርና ዲያብሎስ በዚህ ተበሳጭቶ ስለነበር በተለያየ ምክንያት ክርስቶስን የጀመረውን ቸርነት ላለማስጨረስ መከራውን ሲያይ ቆይቷል። እሱም ደግሞ እንደ አምላክነቱ ዕለቱን ተወልጄ ዕለቱን ላድነው፣ ዕለቱን ተሰቅዬ ላድነው አላለም። ወይም እንደ አምላክነቴ ዝም ብዬ ማዳን እችላለሁ አላለም። የገባው ቃል ስለነበረ እትወለድ እምወለተ ወለትከ የሚለውን ቃል መሰረት በማድረግ ከልጅ ልጅ ተወልጄ ሞቼ ተሰቅዬ አድንሃለሁ ስላለ ያን ቃል ለመፈጸም የተለያዩ ጸዋትወ መከራዎችን ሲያደርግ ወይም ደግሞ ታምራት ሲፈጽም ቆይቶ በዛሬው ዕለት ወይም በትናንትናው ዕለት መጋቢት 27 ቀን ዓርብ ቀን ከዚህ ዓለም ሰማዕትነት ወይም የእኛን ዋጋ ከፍሎ ለእኛ፣ እኛ በበደልን እሱ ክሶ ዋጋችንን ሰጥቶ ወይም የጠፉትን ፈልጎ ሲፈልግ በጠባብ ደረት በአጭር ቁመት የተወሰነው እኛን በብልሃት እየፈለገ ነው። በስጋ ከይሲ ተሰውሮ ያሳተንን ዲያብሎስ በድንግል ማርያም ስጋ ለማሸነፍ ወደዚህ ዓለም መጥቷልና በበሕቅ ልህቀ ይለዋል። ትንሽ በትንሽ እንደ ሕፃናት አድጎ በ30 ዓመቱ ተጠምቆ ከዛ በኋላ ሲያስተምር ትምህርት ታምራት ሲያደርግ ከቆየ በኋላ የተፈጸመበትን ጸዋትወ መከራ ቆጥረን የምንችለው አይደለም። ጾሞ እንድንጾም፣ ጸልዮ እንድንጸልይ ሁሉን ነገር ከፈጸመ በኋላ በብልሃት ነበር የሚፈልገን፣ በጥበብ ነበር የሚፈልገን። በጥበብ የአዳምን ልጆች ሲፈልግ ቆይቶ የጠፉትን አዳምና ሔዋንን ከነዘሮቻቸው ለማዳን ወደዚህ ዓለም ስለመጣ ሐሰሶሙ በጥበቡ ወረከቦሙ በመስቀሉ ይላል። ያንን የአምላክነት ስራ የሚሰራበት ሰዓት ወይም የመጨረሻው ድህነት የሚፈጸምበት ሰዓት እስከሚፈጸም እስከሚደርስ ድረስ የተለያዩ ስራዎችን ታምራትን ሲያደርግ ቆይቶ በዛሬው ዕለት ወይም ደግሞ በዕለተ መስቀሉ፣ ዛሬ ቅዳሜ ስዑር ስለሆነ ትናንትና አግኝቷቸዋል ወይም ወደ ነበሩበት መልሷቸዋል። ሐሰሶሙ ሲል ያላገኛቸው ሆኖ አይደለም። አዳም በበደለ ጊዜ በገነት ቅጠል ውስጥ ተደብቆ እግዚአብሔር አምላክ ያለበትን ቦታ እያወቀ አዳም አዳም ወዴት አለህ እያለ ወደ እሱ መጥቷል። ከመጣ በኋላ ግን ሲያገኘው ምን ሆነሃል? የት አለህ ሲለው እዚህ ነኝ። ምን ሆነህ ነው ሲለው ተደብቄ። ምን ሆነህ ተደበቅ? ራቁቴን ሆኜ። ራቁትህን የሆንከው ምን ሆነህ ነው? አትብላ ያልኩህን ዕፀ በለስ በላህ ማለት ነው ሲለው አዎ። ለምን ሲለው ትርዳ ብለህ የሰጠኸኝ ሴት ይህን አደረገችብኝ እያለ አዳም ምክንያት ይደረድር ነበር። ይሄ እግዚአብሔር እኛን የፈለገበት ጥበቡ ነው። አዳም ያለበት ቦታ ጠፍቶት አይደለም፣ ስላወቀው አለበት ድረስ መጥቷል። ያን ሁሉ ፍለጋ አድርጎት ቅዱስ ያሬድ ሐሰሶሙ በጥበቡ ወረከቦሙ በመስቀሉ። አዎ፣ የብርሃን ልብሳችንን በዮርዳኖስ ሊመልስልን ወደ ዮርዳኖስ ሄደ። አዳምና ሔዋን በበደሉ ጊዜ የዕዳ ደብዳቤ ሔዋን አመቱ ለዳብሎስ አዳም ገብሩ ለዳብሎስ ብሎ የጻፈውን የፈረሙለትን ፊርማ አንዱን በእብነ ሩካብ ጽፎ፣ በእብነ በረድ ጽፎ፣ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበርና በዮርዳኖስ የጣለውን የተቀመጠውን እዛ ያስቀመጠብንን የዕዳ ደብዳቤ በዮርዳኖስ በሚጠመቅበት ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። ሁለተኛውን የዕዳ ደብዳቤ የትናንትናውን ደግሞ በመስቀል ላይ ተሰቅሎ ደሙን አፍስሶ በቅዱሳን ሐዋርያት እንደጻፉት የማቴዎስ ወንጌል ምዕራፍ 26 ላይ እናገኘዋለን። ሁሉ ተፈጸመ አለ። የመጨረሻው ሰዓት ላይ ሁሉ ተፈጸመ። ግርፋቱም ሁሉም ካለቀ በኋላ ወይቤ ተፈጸመ ኩሉ፣ እግርም አጥቦ ትሕትና ካሳያቸው በኋላ፣ የተራቡትን በቸርነቱ ካጠገበ በኋላ፣ በትንሽ እንጀራ ብዙዎችን ካጠገበ በኋላ፣ በአጠቃላይ ትምህርት ታምራትን ሲያደርግላቸው ቆይቶ መጨረሻው ላይ ግን ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ አለና አንገቱን ዘለስ አድርጎ ቅድስት ነፍሱን ከቅዱስ ሥጋው የለየበት በትናንትናው ዕለት ነው። በዛሬው ዕለት ቤተ ክርስቲያናችን ቅዳሜ ስዑር ብላ የምታከብረው ቀዳሚት ሰንበት ይቺ ሰንበተ አይሁድም ይሏታል። የቀደመችው የመጀመሪያዋ ሰንበት ይቺ ናት። ምክንያቱም እስመ ባቲ አዕረፈ እምኩሉ ግብሩ፣ ዓለምን ከፈጠረ በኋላ 22ቱን ስነ ፍጥረት ከፈጠረ በኋላ የመጨረሻውን ሰው አዳምን 22ኛውን ፍጥረት ፈጥሮ ቀዳሚት ሰንበትን እረፍት አድርጓባታል። እስመ ባቲ እግዚእነ አዕረፈ እምኩሉ ግብሩ፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከስራው ሁሉ ያረፈባት ሰንበት ቅድስት ተብላ የተባረከች የተቀደሰች ሰንበት ተብላለች። ሰንበተ ክርስቲያንን ከዛ በኋላ ታምራት ስለሰራባት፣ ትንሣኤ ስላደረገባት፣ በኋላም ደግሞ አዎ ዳግም ምጽአቱን የሚፈጽምባት ስለሆነች ሰንበተ ክርስቲያን ተጨምራለች እንጂ ይቺ መጨረሻዋ የእረፍት ቀን ነበረች። አሁንም ደግሞ ስኩብ በመቃብር ሆኖ ያሳለፈበት ነው። በትናንትናው ዕለት ከመስቀል ባወረዱት ጊዜ፣ አዎ ሶበ ወረድኩ እመስቀልየ፣ ከመስቀሌ በወረድኩ ሰዓት ወረድኩ ውስተ ሲኦል፣ ወደ ሲኦል ወረድኩኝ። ደግሞ እዛ ወርጄ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ ብዬ በሲኦል ያሉትን አስወጥቻቸዋለሁ ይላል። በሲኦል ያሉ ነፍሳት በትናንትናው ዕለት በምሽቱ ማለት ነው፣ 9 ሰዓት ነፍሱ ከስጋው ተለይታ ማታ ላይ ስጋውን ዮሴፍና ኒቆዲሞስ ወደ መቃብር ሊያወርዱ ዮሴፍ ለራሱ ባዘጋጀው ዘአውቀረ ለርእሱ ይለዋል። የፈለፈላት መቃብር ቦታ የተፈለፈለች ዋሻ ነበረችና ወደዛች ይቀብሩት ዘንድ ጲላጦስን ጠየቁት። ወታደሮቹ እንዳያወርዱ ከለከሏቸው። ምክንያት ነበራቸው። በቅናት አሳልፈው ሰጥተውታል እንጂ መድኃኒታቸው እንደሆነ አምላካቸው እንደሆነ ያውቃሉ። አዎ፣ ያንን ትንቢቱ ይፈጸም ዘንድ እነሱም ቅናታቸው፣ ምቀኝነታቸው የራሳቸውን ክብር ፈላጊዎች ስለሆኑ እንጂ ያደረገው ተአምር በሙሉ ለሱ አምላክነት አስረጂ ነው። ጌታ በሚለው አይደለም የሚመጥነው፣ አምላክነቱ ፈጣሪነቱን ያመለክታል። ማንን ልትይዙ መጣችሁ ሲላቸው ኢየሱስን ይላሉ። ኢየሱስ ማለት እኔ ነኝ ሲላቸው ከድምፁ ግርማ የተነሳ የአምላክነቱ ኃይል ሲገስጻቸው ወደኋላ ተንገዳግደው የኋሊት የሚወድቁበት ጊዜ አላቸው። ወደፊት ሄደው በግንባራቸው የሚደፉበት ጊዜ አላቸው። እንዲህ እየሆኑ ሶስት ጊዜ ወድቀው ተነስተው አስፈቅደው እኔ ነኝ ሰዓቱ ደርሷል ያዙኝ ብሎ ስለፈቀደላቸው ያዙት። ከያዙት በኋላ ግን በለው በለው ተባብለው እንደ እጁን የሰጠ ወንጀለኛ መከራ አይጸናበትም ነበረ። አቅርበው ይመረምሩታል እንጂ እነሱ ግን አንዱ ከኋላ አንዱ ከፊት ፊቱን በመጎናጸፊያ ወይም በጨርቅ ሸፍነው ራሱን በዘንግ ይመቱት ነበር። ተነበይ ለነ ክርስቶስ መኑ ኮርዐከ፣ በዘንግ ራስህን የመታህ ማን ነው? እስቲ ንገረን፣ ነቢይ አይደለህ? ታውቀዋለህ፣ ንገረን እያሉ ይሳለቁበት ነበር። ምራቅ የተፉበት አሉ፣ ጺሙን የነጩት አሉ። ግርፋቱ 6666 ጅራፍ ነው ይባላል። ጠለፍ ይባላል። ከዘንባባ የተታታ ወይም ደግሞ እንደ ቋር የተሰራ፣ እንደ ጅራፍ የተሰራ፣ ያንን ጅራፍ አዘጋጅተው በሱ ይገርፉት ነበር ይላል። የገረፉት ግርፋት፣ የመቱት የጡጫ አይነት፣ ቁጥሩ ስፍሩ ይህን ያህል ነው አይባልም። የጅራፉ ግን 6666 ይሆናል። ቀነውኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ እሙንቱሰ ጠይቆ ሞተ ዐወሩኒ። አጥንቶቼ እስከሚቆጠሩ ወይም ስጋዬ ተተፍትፎ አጥንቴ እስከሚታይ ድረስ ገረፉኝ ብሎ ነቢዩ ዳዊት የተናገረው ይደርስ ይፈጸም ዘንድ እነሆ አጥንቱ እስከሚቆጠር ገርፈው፣ አጥንቱ እስከሚቆጠር፣ አዎ፣ አሰቃይተውት ከዛ በኋላ ደግሞ እጅ እግሩን ቸንክረው ማን ነው ሰቅለው ገለውታል ማለት ነው። ይህን ባደረጉበት ጊዜ ጌታችን አምላካችን ኢየሱስ ክርስቶስ ዝም ብሎ ይቀበላቸው የነበረ፣ ይሁዳም አሳልፎ በሰጣቸው ጊዜ ያንን ተአምራት እያዩ በፈቃዱ የተሰጣቸውን አምላክ ወይም የመጣላቸውን በግ፣ በሚሸልቱት ፊት የማይናገረውን በግ መከራ አጽንተውበታል ማኅበረ አይሁድ። አዎ፣ የአይሁድ ማኅበር ስቀለው፣ ስቀለው፣ ስቀለው በሆሳዕና፣ አዎ፣ ሆሳዕና በአርያም እያሉ አምላክነቱን ሲመሰክሩ የነበሩት ሁሉ በአድማ ተነሳስተው ያለ ፍላጎታቸው ብዙዎቹ፣ ሌሎቹ ደግሞ በቅንዓት ተነሳስተው ሁሉም ስቀለው የሚሉ ነበሩና በዚህ ቀን ተሰቅሎ አድኖናል። ነፍሳትን ከሲኦል አውጥቷቸዋል። ዛሬ ስኩብ በመቃብር፣ መቃብር ከቀበሩት በኋላ ደግሞ ትልቅ ድንጋይ አምጥተው መቃብሩን ዘጉት ይላል። የማቴዎስ ወንጌል ምዕራፍ 26፣ 27፣ 28 የትንሣኤውን ምስጢር የስቅለቱን ምስጢር ያሳዩናል። ከኋላ ጀምሮ የዚሁ ታሪክ ከሆሳዕናው ጀምሮ የሚመጣ ታሪክ አለው ማለት ነው። ከዚያ ያንን ትልቅ ድንጋይ ከጫኑ በኋላ አንድ ነገር ትዝ አላቸው። እነሱ ስራችንን ጨረስን ብለው፣ አጠናቀቅን ብለው፣ ተገላገልን ብለው፣ ከዚህ በኋላ ትምህርት ታምራት እያደረገ የእኛን ሊቀ ካህናትነት የሚያስንቅ አይኖርም በሚል፣ አዎ ጨረስን ካሉ በኋላ ትዝ አላቸው አንድ ነገር። ጲላጦስም እንዲህ እንዳወርዱት በሚፈቅድበት ሰዓት ጲላጦስን ይከራከሩት ነበር። ለምን? ያ እሞታለሁ፣ እሰቀላለሁ፣ ከተሰቀልኩ በኋላ ወደ መቃብር እወርዳለሁ፣ በሦስተኛው ቀን እነሳለሁ የሚለውን ትምህርት ያውቃሉ፣ እንደሚያደርገውም ያውቃሉ። ከዛ በፊት ያላቸው የነገራቸው ነገሮች በሙሉ ስለተፈጸሙ የለም መቀበር የለበትም፣ ካልተቀበረ ከመቃብር አይነሳም ብለው ይከለክሉ ነበርና ሰአለ ዮሴፍ በድኖ ለኢየሱስ ኀበ ጲላጦስ ይላል። እባክህ እነዚህ ሰዎች አውርጄ እንዳልቀብር ከልክለውኛል። እባክህ አንተ ስጠኝና በበፍታ ሸፍኜ ልቅበረው፣ ውለታ አለብኝ። ለዘከደነ ዕርቃንየ በዮርዳኖስ፣ የኔን እርቃን፣ የኔን ራቁትነት፣ የኔን ባዶነት፣ የልጅነት ልብሴን የመለሰልኝ፣ የብርሃን ልብሴን መልሶ በዮርዳኖስ ያጎናጸፈኝ አምላክ ስለሆነ ውለታ አለብኝና እንደሱ ብርሃን ማልበስ ባልችል እባክህ በበፍታ በመጎናጸፊያ አስገብቼ ወይም በመጎናጸፊያ ጠቅልዬ ልቅበረው ፍቀድልኝ ብሎ አሳዛኝ ቃል ነግሮታል። ውለታውንም አስቦ በምን ምክንያት ሊገንዘው እንደሚፈልግ ታሪኩን ነግሮታል ማለት ነው። ለዘከደነ ዕርቃንየ በዮርዳኖስ ሰአለ ዮሴፍ በድኖ ለኢየሱስ ኀበ ጲላጦስ ወይቤሎ ሀበኒ እክድን ዕርቃኖ በልብስ ለዘከደነ ዕርቃንየ በዮርዳኖስ ሲል ለምኖት፣ እንዴ ከሞተ በኋላ ደግሞ ሌላ ምን ትፈልጋላችሁ? ስጧቸውና ይቅበሩ እንጂ ለዮሴፍ ፈቅጄለታለሁ ባለበት ሰዓት ተፈቀደለት። ዮሴፍ፣ አዎ፣ ከኒቆዲሞስ ጋራ፣ ኒቆዲሞስ አምጽአ 100 ልጥረ ይላል። ሽቱ አምጥቶ በበፍታ ገንዘው በዮሴፍ ባዘጋጀው ለራሱ ባዘጋጃት መቃብር ቀበሩትና እነዛኞቹ የለም አሉ። መቼም በቤተ ክርስቲያን አነጋገር ሎቱ ስብሐት ነው የሚባለው። እሱን እንደ መሰሪ ወይም እሱን እንደ መድኃኒተኛ አድርገው ያዩታልና ያ መሳሐቲ አሉ፣ ያ ሕዝቡን ሲያስት የነበረው አሉ። ማስተማርን ወደ ማሳት አዙረውት ማለት ነው። ያ መሳሐቲ አሁንም አዎ ሌላ ትንቢት ተናግሯል። ሲናገራቸው የነበሩት ሁሉ ተፈጽመው ይሄ ነው የቀረው እነሳለሁ የሚል ቃል ሰምተን ነበርና ተነስቶ አረገ ተብሎ ደቀ መዛሙርቱ እንዳይሰብኩና ከዚህ በኋላ ደግሞ የእሱ ዜና እንዳይሰማ መቃብር ጠባቂዎች እንቅጠር ተባባሉ። ወይም ጲላጦስን እንዴት እናርግ ሲሉት እናንተ በምታውቁት አድርጉ ሲላቸው ወቀተሩ መቃብሮ፣ መቃብሩን አጥብቀው ዘጉና ማህተም አደረጉበት። አዎ፣ ማህተም አድርገው ምንም አይነት ነገር እንዳይደርስ እዛ አካባቢ ወታደሮችን በዙሪያው አቁመው ብር ሰጥተው አበል ከፍለው እንዲጠብቁ አደረጓቸው። ወታደሮቹ እየጠበቁ ዛሬ በመቃብር ያደረበት ቀን ነው ማለት ነው። በዚህ መቃብር ባደረ ጊዜ አዎ እነዚያ ጠባቂዎች ተግተው እየጠበቁ ባሉበት ሰዓት፣ ተግተው እየጠበቁ በነበሩበት ሰዓት ነው እንግዲህ እሁድ በ6 ሰዓት ከሌሊቱ የተነሳውና ሲነሳም ደግሞ ከትንሣኤው ብርሃን የተነሳ ቀድመው መጥተው ደግሞ በዙሪያው ከተቀመጡት መላእክት ከልብሳቸው ነጸብራቅ የተነሳ እነዚያ ጠባቂዎች ወይም የአይሁድ ጭፍሮች ቀና ብለው እንኳ ማየት ያልቻሉ ወድቀው መሬት ላይ የተገኙበት፣ የክርስቶስን ትንሣኤ ማየት የማይገባቸው ስለሆኑ፣ አዎ ብርሃነ መለኮቱ ዓይናቸውን ጋርዷቸው ለሚያምኑት ብርሃን ሲሆን ለእነሱ ጨለማ ሆኖባቸው እንዲህ ሆኖ ተነሳ ብለው ተመልሰው አዎ ወደ ላኳቸው ወደ ቀጠሯቸው ሰዎች ያ ያስጠበቃችሁን ሰው እኮ እንደፈራችሁት ተነስቶ ሄዷል፣ ከዛ ቦታ የለም መቃብሩ ቦታ። ስለዚህ እኛም መቃወም አልቻልንም። በራክሴና በግርጌ የተቀመጡ መላእክት አሉ፣ እኛ ግን መነሳቱን ነገርናቸው ሲሏቸው እንዲህ ብላችሁ አታውሩ፣ የለም እንዲህ አይደለም መናገር ያለባችሁ አሉ። ታዲያ ምን እንበል ሲሏቸው ባይሆን ብር ይጨመርላችኋል እንጂ ደቀ መዛሙርቱ መጥተው ሰርቀው ወሰዱት ብላችሁ ተናገሩ አሏቸው። ወወፅኡ ወነገሩ በከመ መሀርዎሙ ይላል። እነሱ እንደነገሯቸው እንደነሱ እንደመከሯቸው እንዳዩት ሳይሆን እንደመከሯቸው ወጥተው ደቀ መዛሙርቱ መጥተው ሰረቁት ብለው አወሩ። አልነገርንህም? አውርዱት አውርዱት ብለህ በመቃብር ተቀበረ። አሁንም ይኸው ደቀ መዛሙርቱ መጥተው ሰርቀው ወስደውታል አሉት ጲላጦስን። እንዴት ሊሆን ይችላል? ጠባቂዎቹስ አልነበራችሁም ወይ? ነበር። ታዲያ ለምን ሲወስዱት ዝም አላችሁ ሲሏቸው እንቅልፍ ወስዶን ነበር አሉት። እንቅልፍ የወሰደው ሰው የተሰረቀውን ነገር እንዴት ነው የሚያውቀው? ነገራቸው። ታዲያ እንቅልፍ ከወሰዳችሁ እንቅልፍ የወሰደው ሰው እንዴት የሆነውን ነገር ያውቃል? ደቀ መዛሙርቱ መስረቁን እንዴት ልታውቁ ቻላችሁ? ይሄ እናንተ ድክመት ነው። ወይም ደግሞ ከደቀ መዛሙርቱ ብር ተቀብላችሁ እንዲወስዱት ፈቅዳችሁላቸው መሆን አለበት አላቸው። የግምት ፍርድ ማለት ነው። አዎ ግምታዊ ሀሳቡን አስቀመጠላቸው። ይህንን አድርገው እስከ ዛሬ ድረስ ደቀ መዛሙርቱ ሰርቀውታል የሚሉ የአይሁድ ዘሮች እንዳሉ ይነገራል። በራሳቸውም እርግማን ደሙ ላዕሌነ ወላዕለ ውሉድነ፣ በልጆቻችንና በእኛ ላይ ብቻ ሳይሆን በልጆቻችን በልጅ ልጅ ልጆቻችን ሳይቀር ደሙ ይሁንብን ብለው ራሳቸውን የረገሙ አዎ አንዳንድ እንዲህ አይነት ሰዎች አሉና በዚህን ሰዓት አዎ እነሳለሁ ብሏል። ገና በሚያስተምርበት ሰዓት ቀድሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወራት ደቀ መዛሙርቱ እሸት ቀጥፈው ሲበሉ፣ እሸት አሽተው ሲመገቡ አይተው ለምን ያንተ ደቀ መዛሙርት አይጾሙም ሲሉ ጠይቀውት ነበር። ሚዜዎች ከሙሽራው ጋር ሳሉ አይጾሙም፣ ሙሽራው ሲሄድ ከሙሽራው ሲለዩ የዛ ጊዜ ይጾማሉ ብሏቸው ነበርና ዛሬ ቅዳሜ ስዑር የተባለችበት ምክንያት እሱ ስኩብ በመቃብር በሆነበት ሰዓት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅዬ አድናችኋለሁ ከዛም ደግሞ እነሳለሁ የሚል ቃል ስላስተማረንና ስለነገረን እሱ ሳይነሳ ምግብ አንቀምስም ብለው እያከፈሉ ማለት ነው። አክፍሎቱን እነ ቅዱስ ጴጥሮስ መስርተውልን አንድ ቤት ሆነው ተሰብስበው እያለቀሱ እያነቡ ያን ቅዱስ አምላክ በእንዲህ አይነት እንዴት ይሰቅሉታል እያሉ፣ አዎ፣ እንባቸውን እያፈሰሱ፣ በተለይም ደግሞ እመቤታችን ቅዱስ ዮሐንስ ከቤተ ዮሐንስ ከሱ ቤት ወደ ቀራንዮ ይዟት ሲመጣ እየወደቀች እየተነሳች፣ ይህቺ ማናት? እንዲህ አይነት ደም ግባት ያላት ሴት አይተን አናቅም። በከተማችን፣ በሰፈራችን፣ በአካባቢያችን መጥታ አታውቅም፣ አናቃትም። ምናልባት የዚያ የመልከ መልካም አሁን አይሁድ የሰቀሉት የኢየሱስ እናት ትሆን? መልኳ ወደ እሱ ይቀርባል፣ ልትሆን ትችላለች። ግን እንዲህ ሆና እንዴት ትዘልቀዋለች? እያሉ ግማሾቹ ያዝናሉ፣ ግማሾቹ ደግሞ አዎ ነፍሷን እንዴት ነፍሷን ያጣች ናት ወይ፣ አይምሮዋን ያጣች ናት ወይ ይሏት ነበር። እየወደቀች እየተነሳች ወደዚያ ቦታ ሄዳ ስታለቅስ ቅዱስ ጴጥሮስ ከርቀት ሆኖ ያይ ነበር። ቅዱስ ዮሐንስ አብሯት ነበረ። ሌሎቹም ራሳቸውን የደበቁ ከርቀት ሆነው ያዩ የነበሩ ተሰባስበው በአንድ ቦታ መቃብሩን ካዩ በኋላ ሳይነሳ ምግብ አንቀምስም ብለው አክፍለው ማለት ነው። ሲጾሙ 3 ቀን ሙሉ ጾመዋል ማለት ነው። ወይም ደግሞ ከዚያን ሰዓት ከተያዘበት ሰዓት አንስቶ ምግብ ሳይቀምሱ ሐዋርያት ቁጭ ብለው ያለቅሱ ነበር። ከዛ በደረሰች መስቀሉ በደረሰች ሰዓትም አዎ ሕዝቡ መሃል ልጄን አሳየኝ ዮሐንስ የት ነው ያለው ስትለው፣ ምን ሕዝብ መሃል ለምን ትፈልጊዋለሽ? ተሰቅሏል እኮ በሰማዩ ላይ ከፍ ብለሽ ወደ ላይ ተመልከችና ግራ ቀኝ ያለውን ነገር ያሳዩ ታየዋለሽ፣ ወደ ላይ ተመልከች ሲላት ከሕዝቡ በላይ ከፍ ብሎ ከሰማይ ዝቅ ብሎ ከምድር ከፍ ብሎ እምከመ ተለዓልኩ እምድር እስሕብ ኩሎ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ በሲኦል ያሉ ነፍሳትን አሁንም በእግዚአብሔር ያመኑትን ነፍሳት ወደ እኔ እስባቸዋለሁ፣ ወደ እኔ አረጋቸዋለሁ፣ ዲያብሎስ የወሰደብኝን አስመልሳለሁ ብሎ ተናግሮ ነበርና በዚያን ሰዓት ወደ እግዚአብሔር እንድንቀርብ በእመቤታችን አማላጅነት በእመቤታችን ቃል ኪዳን ያመኑ ሁሉ ወደ እሱ የሚሄዱ መሆናቸውን እዛ ሄዳስ በደረሰችበት ሰዓት አንገቱን ዘንበል አድርጎ እናቴ አይዞሽ አትዘኚ፣ ይኸው ልጅ ሰጥቼሻለሁ፣ እነኋት እናትህ፣ እነሆ ልጅሽ ብሎ ከዮሐንስ ጋር አረካከባቸው። እኛ የቅዱስ ዮሐንስ ልጆች ስለሆን እመቤታችን ድንግል ማርያምን እናታችን እንላታለን። እመቤታችን ድንግል ማርያም ዮሐንስን በልጅነት ስለተቀበለችው እንዳውም ምንድን ነው የሚለው? ወአኮ በስርዓተ እግዝእት ይላል። በእመቤትነት ስርዓት ሳይሆን በእናትነት ስርዓት ትጠብቀው ዘንድ ዮሐንስን፣ እሱንም በአገልጋይነት ስርዓት ሳይሆን በልጅነት ስርዓት ታየው ትጠብቀው ዘንድ ዮሐንስና እመቤታችንን እነኋት እናት እነሆ ልጅ ብሎ አረካክቦ ቅድስት ነፍሱን ከስጋው ከለየ በኋላ በመቃብር ስኩብ ሆኖ ሐዋርያት ሲጾሟት የነበረች መስርተው የሰሩልን ስለሆነች በከመ ሠርዑ ሐዋርያት፣ በከመ ነገሩነ አበዊነ ሐዋርያት፣ በከመ መሀሩነ አበዊነ እያልን የምንናገረው አባቶቻችን እንደነገሩን የምንለው። እኛ ብዙ አባቶች አሉን። ቅዱስ ገብርኤል አባታችን በሰላመ ቅዱስ ገብርኤል መልአክ የምንለውን የእመቤታችንን ሰላምታ ሰጥቶናል። እነ ቅዱስ ጴጥሮስ ጾሙን ጀምረው ሰጥተውናል። ጌታችን አምላካችን ብለው፣ አዎ አምላካችሁ ነኝ፣ አዎ መምህራችሁ ነኝ፣ ንጉሳችሁ ነኝ፣ ግን እንዲሁ ሆኜ ደግሞ እግራችሁን አጥባችኋለሁ ግድ ነው ብሎ መጀመሪያ ይሁዳን ነው ያጠበው ይባላል። ይሁዳን ነው ያጠበው። ምክንያቱም አፍቅሩ ጸላእተክሙ፣ ጠላቶቻችሁን አክብሩ ብሎ የተናገረ አምላክ ጠላቱን ሊጎዳ አልፈለገምና መጀመሪያ አጠበው፣ አልተከራከረም። የእሱ ዓላማ ሌላ ነው። የእሱ አምላክነት ምንም አልታየውም። የገንዘብ ፍቅር ነው ያሰከረውና እስመ ሰራቂ ውእቱ ይለዋል። ከሙዳየ ምጽዋቱ የሚወስደው ገንዘብ ነበረው። የእሱ ጠባቂ፣ የእሱ ኃላፊ እሱ ነበር። ያ ሽቱ ቢሸጥ ምን አለ ለነዳያን ቢመጸወት ሲል ቢሸጥ ኑሮ 30 ብር ይደርሰው ነበር ሲያሰላው ሲካፈሉ ማለት ነው። ያቺ የ30 ብር ፍቅር በውስጡ አድራ ስለነበረ ይሁዳ አሳልፎ የሰጠው የገንዘቧ ፍቅር ናት። በአንድ በኩል ደግሞ ገንዘቧንም እሱንም ይፈልግ ነበረ። ምክንያቱም እሱ አምላክ ነው። እኔ ገንዘቤን ተቀብዬ ላስይዘው፣ እሱ በራሱ ፍላጎት እነሱን አጥፍቶ እሱ መዳን ይችላል። ስለዚህ ለምን ገንዘብ ይቀርብኛል ሲል የገንዘቡን ፍላጎት የአምላክንም ታላቅነት በአንድ ላይ ሊያስኬድ ሞከረ። ኢይክል አሐዱ ገብር ተቀንዮ ለክልኤ አጋእዝት፣ አንድ አገልጋይ ለሁለት ጌታ መገዛት አይችልም። ምክንያቱ ይላል፣ ምክንያቱም አንዱን ይጠላል፣ አንዱን ያስደስታል። ለገንዘብና ለእግዚአብሔር ማደር አትችሉም ብሏልና ይሁዳ በእንዲህ አይነት ብልጠትም መሹለክ ፈልጎ ነበረ። ሌላው ይሁዳ ከቀድሞ ጀምሮ ሰነፍ ተማሪ ነበር። ቅኔ አይደለም፣ ትምህርት የማይገባው አይደለም፣ ቅኔ አይደለ። እነሱ በሚማሩት ልክ ቢማርም እነሱ የሚሰሩትን ትሕትና፣ እነሱ የሚታዘዙትን ትእዛዝ ከእነሱ እኩል አልነበረም የሚሰራው ይላሉ አባቶች፣ ታሪክ አለው። ከዛ ምክንያቱም አንድ ቀን ድንጋይ ይዛችሁልኝ ኑ ብሎ አንድ ታምራት ሊያሳያቸው ፈልጎ ድንጋይ ድንጋይ ይዛችሁ ኑ ተባሉና ሄደው ድንጋይ ይዘው ሲመጡ እሱ ቅን አልነበረምና ልቡናው ምስጢሩም አልገባውም። እነሱም ሳይገባቸው በቅንነት ትልልቅ ድንጋይ ተሸክመው ሲመጡ እሱ ይህም ድንጋይ ነው አለና ትንሽ ጠጠር ይዞ መጣ ማለት ነው። እንዲህ ትንሽዬ ነገር በቃ በጣም ትንሽ የሆነች ድንጋይ እሷን ይዞ መጣ። እነሱ ትልልቅ ድንጋይ ይዘው መጡ። አመጣን አሉት። ጎሽ እንኳን አመጣችሁ፣ የያዛችሁት ድንጋይ ዳቦ ይሁንላችሁ አላቸውና ቁርሳቸውን በሉ ማለት ነው። እሱ የበላት አስባችኋታል? አንድ ጉርሻ ማትሞላ ጠጠር ናት። የዛ ጊዜ ጾሙን ስለዋለ በጣም ስለተሸነፈ ብልጠቱ ስላላዋጣው ሌላ ብልጠት ሌላ ቀን በዚህ አልሸወድም በዚህ አልበለጥም ብሎ መከራውን ያይ ነበርና አንድ ቀን ድጋሜ ድንጋይ ይዛችሁ ኑ ሲላቸው ዛሬ ደግሞ ምን ፈልጎ ይሆን ብለው እነሱ ትንንሽ ይዘው ሲመጡ ዛሬማ ትልቅ ነው ይዤ የምሄደው ብሎ ትልቅ ድንጋይ ይዞ መጣ። ከዛ ይዛችሁ መጣችሁ? አዎ፣ በሉ ወርውሩት የያዛችሁትን ድንጋይ አላቸው። ሲወረውሩት የእነሱ በጣም ብዙ ሜትር ርቆ ሄደላቸው እዛ ማዶ። እሱ ወርውር ሲባል እግሩ ስር አረፈ ማለት ነው። ቋጥኝ ነዋ ተሸክሞት የመጣው። እድሜያችሁ በዚህ ልክ ይሁንላችሁ ተባሉ። የእነሱ ረጅም እድሜ ያገኙ፣ እሱ አጭር እድሜ የሆነች ማለት ነው። በብልጣብልጥነት በተጥባበ ነገር ኢትሑሩ ያለው ቅዱስ ጳውሎስ በብልጣብልጥ መንገድ አትሂዱ ይላል። ብልጣብልጥ ነበር ይሁዳ። እንዳደረገ ያችን 30 ብር ማግኘት ፈለገ። በአምላክነቱ እሱ በግንባራቸው ሲደፋቸው፣ በጀርባቸው ሲጥላቸው፣ ማን ነው የእንግልል ሲጥላቸው ሲወድቁ አይቶ ይሄ በአምላክነቱ ሊያመልጥ ነው ይል ነበር ይላሉ። ከዛ በፈቃዱ ተይዞ በጲላጦስ አደባባይ ለፍርድ ሲቀርብ ይሙት በቃ ሲፈረድበት ባየ ጊዜ ንጹሕ ደም ላፈስ ነው፣ ይህ እኮ አምላክ ነው፣ በሲኦል ያሉትን ነፍሳት የሚያወጣቸው ቅዱስ አምላክ አሰቀልኩት ማለት ነው። እንኩ ብራችሁን አለና እሱም በትኖ ልቀቁት አላቸው። ለራስህ እወቅ፣ አንዴ የሰጠህናል የምናውቀው ነገር የለም፣ አንተ ለራስህ እወቅ አሉት። ለራሱ ማወቁ ነው። ሊታነቅ ሄደ። ሊታነቅ ለምን ይታነቃል? ቀድሞ ሄዶ ኢየሱስ ክርስቶስ ቅድስት ነፍሱን ወይም ከለየ በኋላ ሲኦል ወርዶ በሲኦል ያሉትን እንደሚያወጣ ያውቃልና ቶሎ ታንቆ ነፍሱ ተወርውራ ሲኦል ትገባለች። ሲሄድ አብሮ ይዞት እንዲወጣ ተጣልፎ ወይም ደግሞ ከሌሎቹ ጋር እየተናዳ አብሮ ለመውጣት ፈለገና ያለ ጽድቅ ዝም ብሎ ወደዛ መሄድ ፈለገና ቶሎ ታንቆ ወደዛ መምጣት ፈልጎ ሞከረ፣ ግን አልቻለም። ያቺ እጽ የበለዓምን አህያ ያናገረ አምላክ እያናገራት ሲሰቀልባት ታጎነብሳለች። ነስሕ ከመ እኁከ ጴጥሮስ፣ ወንድምህ ጴጥሮስ አላቀውም ካለ በኋላ ምርር ብሎ በማልቀሱ አይዞህ ንስሐህን ተቀብዬልሃለሁ፣ እቺ መጥፎ ሰዓት አዎ ፈተና ታበዛለችና ፈተና ወድቀህ ነበር፣ ስላለቀስክ ምሬሃለሁ፣ የመንግሥተ ሰማያትን ቁልፍ ሰጥቼሃለሁ ተብሎ ነበርና እንደ ወንድምህ እንደ ጴጥሮስ አልቅስ እያለችው ሲወጣ ሲወርድ ስታስቸግረው ሌላ እጽዋቶችን እየመራረጠ በየዛፉ ሲሰቀል ሲወርድ ሲሰቀል ሲወርድ ጌታ ኢየሱስ ነፍሱ ከስጋው ተለየ፣ ይሁዳ ሳይሞት ማለት ነው። የዛን ጊዜ ሊሳካለት የመሰለው ሲሯሯጥበት የነበረው የሩጫ መንገድ የብልጣብልጥ መንገድ ሁሉ አከተመ። ኢየሱስ ክርስቶስ ነፍሳትን ከሲኦል አስወጣና ይሁዳ ሲሞት የሲኦል ማሟሻ የመጀመሪያው ሲኦል ለመግባት የመጀመሪያው ሰው ሆኗል ማለት ነው። እና በእንዲህ አይነት ብልጣብልጥ መንገድ እንዳንሄድ እኛም ተነግሮናል። ለገንዘብና ለእግዚአብሔር ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ የሚለውን እግዚኦ ኢትጸመመኒ 108ን መዝሙር ትናንትና ስንዘምር እግዚኦ ኢትጸመመኒ ስእለትየ ባለበት ሰዓት ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ እያልን እንናገራለን።
ይሄ ደግሞ ኃጢአተኛውን ሰው አዎ ኃጢአቱን ይመልስ ዘንድ በይሁዳ እግር ተክተው፣ ይሁዳን ተክተው ዛሬ በብዙዎች ላይ መከራ የሚያመጡ፣ ንጹሕ ደም የሚያፈሱ፣ በይሁዳ አድረው ገንዘብ ወዳጆችና ሌሎችን የሚያሰቃዩ ሰዎችን በይሁዳ የልጅ ልጆች ስለሆኑ፣ የይሁዳ ልጆች የይሁዳ የልጅ ልጆች ስለሆኑ እንደሱ አይነት ናቸውና እነሱ ከኛ ኅብረት የላቸውም። እነሱ እንደ ይሁዳ ይደመሰሳሉ፣ እንደ ይሁዳ ይጠፋሉ። ዛሬ ብልጭ ብልጭ ሲሉ ቢታዩ በኋላ በቤተ ክርስቲያን ላይ የዘመቱ፣ በሀገር ላይ የዘመቱ፣ በአጠቃላይ የሰውን ዘር እንደዚህ ደም በከንቱ የሚያፈሱት የይሁዳ ዘሮች ናቸውና ለይሁዳ ወልዱ ወውሉደ ውሉዱ ይደምሰስ። የይሁዳ ልጅ የሆነ በገንዘብ ፍቅር የተነደፈና በገንዘብ ፍቅር የሚኖር ሰው እሱ እንደ ይሁዳ ይደምሰስ ተብሎ የተነገረበት ምክንያት ይሄ ነው። ለምን እንደዛ ሆነ ከተባለ ግፍዖሙ እግዚኦ ለእለ ይገፍዑኒም ብሎ የተናገረው እግዚአብሔር ራሱ በመንፈስ ቅዱስ ነቢዩ ዳዊትን ነው። በዓርብ ቀን ግፍዖሙ እግዚኦ ለእለ ይገፍዑኒ ይባልና አባ ስረይ ሎሙ በዘኢያእምሩ ይገብሩ ይላል። ሁለቱ የሚጋጩ ይመስላል፣ አይጋጩም። ግፍዖሙ ያለው በአድማ ተነሳስተው፣ ማን ነው፣ በቅናት ተነሳስተው አምላክነቱን እያወቁ እሙንቱሰ ተጠይቆሙ ወተዐወሩ ነው ያለው። ቅድም የነገርኳችሁ ነቢዩ ዳዊት በመዝሙር 22 ላይ የጻፈው ቃል አምላክነቴን ተረድተውት እያለ የገንዘብ ፍቅር፣ የስልጣን ፍቅር፣ ምቀኝነት ይዟቸው ቅናት አድሮባቸው አሳልፈው ሰጥተውታልና አይሁድሰ ኢያእመሩ በቅንዓቶሙ መድኃኒቶሙ ሰቀሉ ይላል። አይሁድ አለማወቃቸው ከባድ ነው። በጣም ለስህተት ዳርጓቸዋል። መድኃኒታቸውን ሰቀሉት። ክሱ እኮ ምን አድርጎ ነው ያመጣችሁት ሲላቸው ሰንበትን ይሽር ነበር። በሰንበት ምን አረገ? ድውይ ፈውሷል። ሌላስ ሙት አስነስቷል። ሌላስ ለምጻሞችን አንጽቷል። አንዱን እውር የዓይን ምልክት የሌለውን ልሙጥ ግንባር ይዞ የተፈጠረውን አንድ ምስኪን በሽተኛ የዓይን ምልክት አድርጎ ወደ ወንዝ ወርደህ ታጠብ ብሎ፣ ዛሬ ጸበል እንደምንጠመቀው ማለት ነው። ወንዝ ወርደህ ታጠብ ብሎ ታጥቦ ሲመጣ እያየ መምጣቱን አይተናል። ስለዚህ ከባድ ወንጀል ነው አሉ። ማዳን ማለት ነው። ስለዚህ መድኃኒቶሙ ሰቀሉ። አይሁድሰ ኢያእመሩ፣ አይሁድ አላወቁም፣ አዋቂዎች አይደሉም፣ ደናቁርት ናቸው። ምክንያቱም መድኃኒታቸውን አዳኛቸውን ሰቅለውታልና የአይሁድ እውቀት እውቀት አይባልም። አይሁድ ማኅበራነ አይሁድ ታላላቆች ነን፣ ሕግ አዋቂዎች ነን፣ የኦሪት ምሁራን ነን ይበሉ እንጂ አላወቁም፣ መድኃኒታቸውን ነው የሰቀሉት ተብሏልና ከነሱ መካከል ስንቶቹን ፈውሶ የዳኑት ሳይቀሩ መተውታል። አድነኝ ሳልለው እኔን እሱ ነው እንዲህ ያደረገኝ አድኖ ለዚህ ያበቃኝ እያሉ እነ መጻጉዕ ሳይቀሩ መተውታል ይባላል። ብዙዎቹ ሽማግሌዎች እየተመረጡ ይሄ ዕድሜው ትልቅ ነው አይዋሽም ሲባል እኔ አይቻለሁ፣ መጻጉዕን ካልጋ ሲያስነሳው አይቻለሁ፣ እውሩን ሲፈውስ በመቼ? በሰንበት። እግዚአ ለሰንበት እሱ እያለ የሰንበት ጌታዋ የሰንበት ፈጣሪ ኢየሱስ ክርስቶስን እየሰቀሉ ሰንበትን አከበርን ይላሉ። ደም እያፈሰሱ እነሱ ንጹሐን ነን ይላሉ። ስለዚህ ቤተ ክርስቲያናችን ይችን ቅዳሜ ስዑር የተባለችውን ምግብ የማይበላባት፣ ቁርስ ስጡኝ ሰንበትን ልሽር ነው ይባላል አይደለም? አዎ፣ በሰንበት ቀን ባህታውያን እንኳ ሳምንቱን ከጾሙ በኋላ በዕለተ ሰንበት ምግብ ይቀምሳሉ። በዚህ ቀን ግን ሐዋርያት አልቀመሱምና ሰንበትን ሽረዋት ስለነበር ቅዳሜ ስዑር ወይም ቀዳም ስዑር የመጀመሪያዋ የተሻረች ሰንበት የተባለችው ስራ ሊሰራባት ሳይሆን ምግብ የማይበላባት፣ ጌታም ስኩብ በመቃብር ሆኖ፣ አዎ፣ ምንም የአምላክነቱ ስራ የማይገታ ቢሆን ለ3 መዓልት 3 ሌሊት በከርሰ መቃብር ማደሩን የሚያመለክት ነውና ይህንን ታሪክ የምትመለከቱ ሁሉ አዎ የሐዋርያት ልጆች ነን አባቶቻችን የምንል ከሆነ አባቶቻችን ያደረጉትን ማድረግ ነው። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ እንደተባለ የቅዱስ ጴጥሮስ ልጆች ነን፣ የቅዱስ ዮሐንስ ልጆች ነን፣ የቅዱስ እንድርያስ ልጆች ነን የምንል ሁሉ ቤተ ክርስቲያናችንን አዎ እንዳናስነቅፋት እንደነሱ አዎ ጾመን ጸልየን አብረው እንኳን አደረሳችሁ እንደሚሉት ሳይሆን እኛ እሱ ያደረገውን ነገር እንደሱ ሳይሆን እንደኛ እንደ ድካማችን እሱ ባደረገው ልክ ሳይሆን እነሱ የሰሩበትን መከራ ምስክርነት ሰጥተን ሕማሙን ተመልክተን፣ ቅዱስ ጳውሎስ እምከመሰ ዐረይነ ሕማመ ንዔሪ ክብረ፣ በሕማሙ ከተባበርን በትንሣኤውም፣ አዎ፣ የክብር ትንሣኤ ያስነሳናል። ወኪያነሂ እግዚእነ ያነሥአነ በትንሣኤሁ፣ እሱ ስለተነሳ እኛንም ሊያነሳን፣ እኛንም የክብር ትንሣኤ ሊያስነሳን ኃይል አለው ይላል። አንዳንዶች ደግሞ ያው ጌታ የተናገራቸው ብዙ ነገሮች አሉ። በራሱ ያደረጋቸው የሚመስሉ አሉ። እግዚአብሔር አብ አደረገልኝ የሚለው ነገር አለ። ወተንሣእኩ በሥልጣነ ባሕቲትየ የሚል ቃል አለ። ግን አብ አንሥኦ ለወልዱ የሚልም አለ። አሁን ብዙዎች የሚጠቀሟት ለማሳቻ አብ አንሥኦ ለወልዱ፣ እግዚአብሔር አብ ልጁ ኢየሱስ ክርስቶስን አስነሳው የምትለው ነው የሚወስዱት። የዮሐንስ ወንጌል ላይም አለ፣ እኔ በራሴ ስልጣን ተነስቻለሁ ይላል። እንደዚሁም ዮሐንስ አፈወርቅ ማን ነው አንብራሂ ወእሢማ፣ ይችን አስነስቼ በነበረችበት በሥጋዬ ላደርጋት ፈቃዴ ነው፣ እችላለሁ ብሏቸዋል። እንደዚሁም ደግሞ አዎ የነገራቸውን ታሪክ በሙሉ ያስታውሱ ዘንድ የመጨረሻውን የድኅነት ምልክት አድርጎልን አምላካችን የተራቡትን አጥግቦ፣ የተጠሙትን አጠጥቶ፣ የታመሙትን ፈውሶ፣ ብዙ ትሕትና ሰርቶ እግራቸውን አጥቦ፣ ይሁዳን ሳይቀር ጠላቱን ሳይቀር እግር አጥቦ፣ ቅዱስ ጴጥሮስ አታጥበኝም ሲለው አጥብሃለሁ፣ የለም መምህር ምንድን ነው አገልጋዩን ማነው ጌታ አገልጋዩን መምህር ተማሪውን ደቀ መዝሙሩን ሊያጥብ አይገባም ሲለው እኔ ለትሕትና የመጣሁ ስለሆነ አትከልክለኝ፣ ይልቁንም ከመዝ ግበሩ ለቢጽክሙ አነሂ ሐጸብኩ እገሪክሙ፣ እኔ እግራችሁን አጠብኳችሁ፣ መከልከል ሳይሆን ልጠባችሁና አንትሙሂ ከመዝ ግበሩ ለቢጽክሙ፣ እናንተ እንዲሁ አድርጉ። እንግዳ ሲመጣ የሚበልጧችሁን ደክሟቸው የሚመጡትን ወገኖቻችሁን እግራቸውን እያጠባችሁ አሳዩ ብሎናል። እግር እንድናጥብ የተራቡትን አብልቶ አሳይቶናል። ትንሣኤውን ስናከብር የተለያየ የምግብ አማራጭ ወስደን በቁንጣን ስንጨነቅ ማደር ሳይሆን ለሌላቸው አካፍለን እርስ በርሳችን እየተረዳዳን ትንሣኤውን ልናከብር ይገባል። ዛሬ ስኩብ በመቃብር ስለሆነ፣ ሐዋርያት ያዘኑባት ቀን ስለሆነች ይህች ቀን የጾም ቀን ሆነች እንጂ ከሌሊቱ ከ4 ሰዓት ጀምሮ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም በተባለ ጊዜ ሐዋርያትም ከእመቤታችን ጋር ደስ ብሏቸው ዘለዋል። አዎ፣ እንዳውም በትናንትናው ተአምረ ማርያም ላይ የተነገረው ያው የወንጌሉ ክፍል ነው። ወዮ ይቺ ለዚች ቀን ፀሐይ ለጨለመባት፣ ሰማይ ምድሩ ስቅጥጥ ስቅጥጥ ላለባት፣ እየተርበደበደች ምድሯ የተንቀጠቀጠችባት ሰዓት ወዮ ተብሎ ሐዋርያትም ያለቅሱ እንደነበረ እመቤታችንም ታለቅስ እንደነበር ነግሮናልና በዚያ አማካኝነት ወንጌሉም ፀሐይ ጨለመ፣ ማን ነው ጨረቃ ደም ሆነች እያለ እንደሚነግረን ያ የጨለማ ሰዓት ይሄ ነበርና፣ አዎ ሲኦል በወረደ ጊዜ ጸርሐት ሲኦል፣ ሲኦል ነፍስ ድምፅ አሰማች። ማን ነው ሲኦል የተባለ? ዲያብሎስ ነው። የተሰጡኝን እለ ተውህባኒ ነፍሳተ፣ ለእኔ የነበሩትን ቀምቶ የወሰደብኝ አፈር ሁኖ ወይም ደግሞ ለቢሶ ሥጋ ዘሞአኒ፣ እንደዚሁም ደግሞ ምድርን ለብሶ ይለዋል። ስጋ ለብሶ ማለት ነው። ያሸነፈኝ ማን ነው? ይሄ ቀምቶ የሚወስድብኝ ማን ነው? እያለ ዲያብሎስ ቀባጥሯል። እንደ አንዳንዶቹ አምላኬ አምላኬ ነጽረኒ የሚለውን መናፍቃን ይሁዳን ተክተው ራሳቸውን በይሁዳ እግር የተኩ ሰዎች አምላኬ አምላኬ ለምን ተውከኝ ብሎታል። ስለዚህ እሱ ወልደ ዮሴፍ ሩቅ ብእሲ ነው ይላሉ። ሎቱ ስብሐት አምላክ መሆኑን በተለያዩ ተአምራት አሳይቶናል። ስላሳየንም አምላክነቱን ተረድተናል። ኢየሱስ ክርስቶስ ዝም ብለን ኢየሱስ ክርስቶስ ጌታ ነው አይደለም የምንለው። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነው የምትለው ቤተ ክርስቲያን በየጸሎቷ መካከል ማለት ነው። እስከ ስቅለቱ ሲያስተምር የነበረውን ሲነገር የነበረውን ሁሉ ተአምራት፣ አዎ፣ ልክ እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ማቴዎስ፣ እንደነ ቅዱስ ማርቆስ፣ እንደነ ቅዱስ ሉቃስ ያዕቆብ የጻፈልን ታምረ ኢየሱስ ይህኑ ነው የሚያመለክተንና በዚህ አማካኝነት ትንሣኤውን የምናውጅበት ሰዓት ደርሶ፣ አዎ፣ ውእቱ ተንሥአ እሙታን ንሕነሰ ንሰብክ፣ አዎ፣ የተሰቀለውን ክርስቶስ እንሰብካለን ብሎ ወንጌል ተናግሯል። ተሰቅሎ ብቻ አይደለም የቀረውና ቅዱስ ያሬድ ይህን ሲሞላው ንሕነሰ ንሰብክ ለዘተንሥአ እሙታን፣ ከሙታን ተለይቶ የተነሳውን እንሰብካለን ብሎ እዛ የቀረውን የስቅለቱን ብቻ አይደለም የተነሳውንም እንሰብካለን ብሏልና የተነሳው ክርስቶስ አምላክ መሆኑን አሳይቶን በአምላክነቱ አዎ ሙስና መቃብርን አጥፍቶ ሞትን በሞቱ ደምሰሶ፣ በሞቱ ለሞት ደምሰሶ፣ ወበሞቱ አብጠሎ ለሞት፣ አዎ አሞቶ ለኃጢአት፣ ኃጢአትን ገሎት ሞትን ገሎት ተነስቷል። ሞት የተባለ ዳብሎስ ነው። ዳብሎስን ስልጣኑን ገፎ በሲኦል የነበሩትን እለ ተውህባኒ ነፍሳተ፣ የተሰጡኝን ነፍሳት የማረከኝ የቀማኝ የነጠቀኝ ማን ነው? እሱ ስጋ ለብሶ እንዴት ያሸንፈኛል? ስጋ የለበሰውን ሁሉ ስቆራኝ ነበር፣ እሱ ግን ቀምቶኛል እያለ ይናገር የነበረውን ቃል እያሰብን በዚህ ሳምንት ንሕነሰን ዛሬ ስናመለጥን፣ አዎ ስዒሮ ሞተ በሥጋ፣ ሞትን በሥጋ ሽሮ ውእቱ ተንሥአ እሙታን፣ ከሙታን ተለይቶ ተነሳ እያልን እየሰበክን ነው። ዋዜማ፣ ዕለት፣ ማግስት እንዳንድ ይቆጠራሉ። ዋዜማውም ስለ ማግስቱ ነው የሚናገረው። ዕለቱም የራሱ ዕለቱ ነው። ማግስቱም ደግሞ በዓለ ተሐውሶ ይባላል። እስከ ሳምንት እስከ ዳግም ትንሣኤ ድጋሜ ላላመኑት ያምኑ ዘንድ እትራቱን አሳይቷቸው አርአዮ ለማን ነው? ለቶማስ ርግዘተ ገቦሁ፣ ለቶማስ የተወጋ ጎኑን ዳብስና ታምናለህ ብሎት ገብቶ ቶማስ ዳስሷል። እንደዚሁም ደግሞ ወለእንድርያስ ቅንዋተ እደዊሁ፣ ለእንድርያስ ደግሞ እጄን አየኸው እዚህ ላይ ነበር የተቸነከርኩት ብሎ በጣቱ ጠቁሞ አሳይቶት እትራቱን ይላል። እትራት ማለት ጎዳድሳ ወይም የተወጋ ቦታ የተመታ ቦታ እብጥ ብሎ እስከሚድን የሚታየው ነው። እሱን አሳይቷቸው ድጋሚ ያሳያቸው ስለሆነ ዳግም ትንሣኤ ተብሏል እንጂ ሁለት ጊዜ ተነስቶ አይደለም። ብዙዎች በዚህ ይደናበራሉ። በእርግጥ ጾሙ ላይ ባይኖሩም ስቅለቱን ባያምኑም በመስቀሉ ባይጠቀሙበትም ብዙዎች ትንሣኤውን እንኳን አደረሳችሁ ብለው ከእኛ ጋር ይጠቀማሉ። ያ ደግሞ ኮሶ ሲሏት ስቅጥጥ፣ እርጎ ሲሏት ሽምጥጥ የሚባል ነገር አለ። እምከመ አርአይነ ሕማመ ያለው ቅዱስ ጳውሎስ ይሄን ነው። ትንሣኤን የምናከብር ከሆነ፣ ትንሣኤን የምንፈልግ ከሆነ፣ በትንሣኤው የምናምን ከሆነ በሕማሙ አብረን መሆን አለብን ብሏልና ስንወድቅ ስንነሳ በደካማ ኃይላችን እሱ በአምላክነቱ የሰገደውን በለበሰው ሥጋ የተቀበለውን መከራ ሐመ ዘኢየሐምም ርህበ ዘኢይርህብ፣ ሕዝብ በ5,000 ሕዝብ በአምስት እንጀራና በሁለት ዓሣ ያውም ዘእንበለ አንስት ወደቂቅ ነው የሚለው። ሴቶችና ሕፃናት ሳይቆጠሩ 5,000 ሕዝብ ያጠገበ አምላክ ርህበኑ ይላል። ርህበኑ እውነት እሱ ተርቦ ነው ይላል። ለሁሉ ለመላእክት ክብርን የሚያቀዳጃቸው አክሊል የሚያቀዳጃቸው አምላክ እውነት እሱ አክሊል ተቀዳጀ ይላሉ። የእሾህ አክሊል ማለት ነው። ዙሪያውን እሾህ ያለው ዙሪያውን ጦር ያለው አክሊል አምጥተው ንጉሠ ነገሥት ነህና ይገባሃል ብለው እሱን እላዩ ላይ አድርገው ከላይ በዱላ በመዶሻ እየመቱ ቀብቅበውበታል። አስተቀጸልዎ አክሊለ ዘሦክ ከመ ያስተቀጽለነ ጌራ መድኃኒት ያለው ይህንን ነው። ደራሲ ቅዱስ ያሬድ ይህንን ነው የተናገረው። ያንን የእሾህ አክሊል የደፋው እኛ የክብር የዘውድ የክብር አክሊል እንቀዳጅ ዘንድ የድህነት አክሊል እንቀዳጅ ዘንድ ነው። ዛሬ ቄጠማ የምናስረው የእሱን ስናስብ ነው። ለምን እንደነሱ እሾህ ደፋችሁ እንዳይባል እኛ የምንቀበለውን መከራ በበጎ ስለለወጠልን። አስተየነ ብሒአ አስተይዎ ብሒአ ዘምስለ ሐሞት፣ ሐሞቱን ከሆምጣጤ ጋር ቀላቅለው አጠጡት። ከመ ያስተየነ ወይነ ትፍሥሕት ወሐሴት። አዎ የደስታ ደስታ የሚያመጣ ወይን እንጠጣ ዘንድ በረከቱን እናገኝ ዘንድ ወይም ደግሞ ይልቁንም ደግሞ ሥጋ ወደሙን እንቀበል ዘንድ እሱ ሐሞት ጠጥቶ ያንን ጉርጉጭ ካረገ በኋላ ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ። ምክንያቱም ወወልደ እጓለ እመሕያውሰ የሐውር በከመ ተጽሕፈ ተብሎ ነበር። በከመ ተሰርዐ፣ እንደተጻፈለት እንደተነገረለት የሰው ልጅ የመጣበትን ስራ ለመፈጸም ተነስቷል። አሳልፎ ለሰጠው ለይሁዳ ወዮለት እንጂ ይሄማ ሊያደርገው የመጣ ነው ተብሎ ተነግሮለት ነበርና ከወንጀለኞች ጋር ተቆጥሮ፣ ከወንጀለኞች ጋር ታስሮ፣ ከወንጀለኞች መካከል ሰቀልዎ ማእከለ ክልኤ ፈያት፣ ፈያት ይላል። አንድም ሰቀሉ ምስሌሁ ክልኤተ ፈያተ አሐደ እምለፌ ወአሐደ እምለፌ፣ አንዱን በወዳ አንዱን በወዳ አድርገው ሁለት ወንበዴዎች አብረው ተሰቅለዋል። ለምን ቢባል ይሄ ምንድን ነው ሲባል የግራው ወንበዴ፣ የቀኙስ ወንበዴ፣ የመካከለኛው ሲባል የወንበዴዎች አለቃ ሎቱ ስብሐት። እንደዛ ለማለት ይመቻቸው ዘንድ ከወንበዴዎች ጋር ሰቅለውት ነበርና ከወንበዴዎች ጋር ተቆጠርክ የሚለውን አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ከወንበዴዎች መካከል እነሱ ነፍሳቸው ከስጋቸው ሲወጣ ወይም ጭናቸውን እየሰበሩ ነፍሳቸው ሳይወጣ ወረዷቸው። እሱን ሂደው ሲያዩት ግን ወሰለጠ መዊተ ይለዋል። ሞቶ አገኘው። ሞቶ ይሆን አልሞተ ይሆን ብሎ ደግሞ ለንጊኖስ ጎኑን በጦር ወጋው። የሚገርመው አንድ አይና ነበር ይባላል። ደሙ ተፈናጥሮ ቢያርፍበት አድኖታል። ጠላቱን እንደራሱ ወይም ደግሞ ጠላትህን ቢራብ አብላው፣ ቢጠማ አጠጣው፣ ቢታመም ፈውሰው። በአምላክነቱ ደግሞ መፈወስንም አሳይቶናል። ከዛ ያ ደም ዝም ብሎ መቅረት አልነበረበትም። አዎ ደሙ ማየገቡ ሆኖ የምንጠመቅበት፣ ደሙ ደግሞ ደመ ወልደ እግዚአብሔር ሆኖ አዎ የምንጠጣው፣ ከስጋው ደሙ የምንለው ከስጋው ጋር የምንቀበለው ሆኖልን ዝንቱ መስቀል አውኀዘ ለነ ደመ ወማየ ዘኢይነጽፍ ቀላየ። ይሄ መስቀል አዎ ደምና ውሃ አፈለቀልን፣ ይሄውም የማይቋረጥ የማይደርቅ ነው። ዝንቱ መስቀል አፍረየ ለነ ኅብስተ ሕይወት አፍረየ፣ የሕይወት ህብስትን ሰጥቶናል ይላልና ስጋውን ቆርሶ ደሙን አፍስሶ ላዳነን አምላክ ክብር ምስጋና ይግባው። ሁላችሁ እንኳን አደረሳችሁ። ትንሣኤውን ስናስብ ነዳያንን እንድናስብ ነው። እግዚአብሔር ሁላችንንም በቸርነቱ ነገ ብርሃነ ትንሣኤውን እንዳሳየን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።